ሀና ከሳባ አመለጠች። ነገር ግን ኩኩ ለሳሚ የሰጠችው document ባዶ ወረቀት ነበረ፣ ምንም የሌለው። ሳባ በላሁ ስትል ተበላች። ሳባ የመጨረሻ ተናደደች፣ ተስፋ ቆረጠች። እናም አሁንም እሳሚ ላይ ጣቷን ቀሰረች። ሳሚ ነው ይህን ያደረገው፣ እንዴት እኔ ይህን ያደርገኛል በማለት መጮህ ጀመረች። ከዛም አቤላ ደግሞ እባክሽን ተረጋጊ፣ ለእኔ ማሰብ አትችይም ወይ ሲላት እኔ ማንም ያስብልኝ የለም አለችው። ተናደደች። አይገርምም እንግዲህ ሳሚና አቤላ ተገናኙ። ሳሚ አንድ ጥያቄ ጠየቀው። ሳባን እንድትተውልኝ ስንት ብር ልክፈልህ አለው ሳሚ አቤላን። አቤላም ከት ብሎ ሳቀ። እቤት ውስጥ ደግሞ ሶስት ሴቶች ይነታረካሉ። ኩኩ፣ ሀና፣ ቤቲ። አይገርምም። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። በእንጀራ እናቷ የምትሰቃየው ሳባ ቀጣይ part ይዘን መጥተናል ማለት ነው። እንግዲህ ሳባ አሁን በጣም ችግር ላይ ናት። እናም ሀና የምትቻል ሰው አይደለችም። አምልጣ ወጥታ ሄዳለች። ግን ደግሞ በጣም የሚያሳዝነው ነገር ለሳሚ የሰጡት ወረቀት ባዶ ነው፣ ምንም ነገር የሌለው። ከማምለጧም በላይ ደግሞ በጣም ያናደዳት ነገር ቢሆን ሳሚ የሸወዳትና ሳሚ ወረቀቱን አምጥቶ ሀናን አስፈትቶ የወሰዳት ነው የመሰላት። ግን እዚህ መካከል ሳሚ የለበትም። ሀና እንግዲህ እየዳከች እዛ ስትደርስ ቤቲ ሀናን በትራስ አፍና ለመግደል እየታገለች እንዳለ ሳሚ ደረሰባት። እድሉ የኔ ነው፣ እድሉ አጋጥሞኛል፣ አንቺ ውሻ እያለች ኩኩን የሚያግዘን ሰው ጥሪ እያለች በመላክ እሷ ደግሞ ሀናን ከዚህ ምድር ላይ ለማስወገድ ነበረ፣ ግን አልተሳካላትም። ቤቲ ይህን ሁሉ የምታደርገው በሳሚ መካከል ወይም ደግሞ ሳሚን የቀረቡ ሴቶች በሙሉ ማጥፋት ትፈልጋለች፣ ግን አልተሳካላትም። ሳሚ ሲደርስባት ምን እያረግሻት ነው አላት። ከዛ እሷም እያራገብኩላት እኮ ነው አለችው። ኧረ እባክሽ አፏ ላይ ተክለሽ ነው እንዴት ራሱን የምታራግቢላት አላት። እሷ ደግሞ መስሎ ነው እንጂ እኔ እያራገብኩላት ነው ስለሞቃት በቃ መናገር ስለማትችል አለችው። ከዛ እሱም ዘርቤ እባክሽ አላት። ኮኮ መጣች። ከዛ ሳባ ደግሞ ታናዳለች። እናም ኮኮ በቅናት ተንጨረጨረች። ቤቲ በቅናት፣ ሁለቱም በቅናት ተንጨረጨሩ። ሀናን ገድፎ ውሃ አምጪልኝ በማለት እና በፎጣ በቀዝቃዛ ውሃ ሀናን እንትን እያበሳት ነበር ፊቷን። ከዛም ሁለቱ እንጭርጭር አሉ። አትንጋት በቃ አንተ ብትገደፋት ሳይሆን እኛም ብትገደፍ ነው የሚሻለው በማለት እር ያሉ። ከዛም ግራ ሲገባው ሀናን ትቶ ሶፋ ላይ ቁጭ አለ። ሄዳ ኩኩ ደግሞ ሀና አጠገብ ሆነች። ከዛም ሳምዬ ምን ልስራለህ አለችው። እኔ ምንም አልፈልግም፣ ለሀኒ ግን አጥቢት ነገር ስሪላት አለ። እሺ ቆንጅዬ አጥቢት ነው ሰርቼ ማመጣለህ አለችው። አይገርምም። ከዛም ኮኮ እሱ እኮ አይደለም የታመመው ልጅቱ ርቧታል ቶሎ ስሬ አለች ቤቲ። ከዛም አይመለከትሽም አንዳንድ እናንተ እዚህ ቤት ያላችሁ ሰዎች ጤነኛ አይደላችሁም እንዴ? ምን ሆናችሁ ነው እንደዚህ የምጮሁት? አለ። ከዛም ጤነኛ ነን። አረ ምን ጤነኛ አለ? ምናልባት ተጋብቶብን ይሆናል allergic ነገር አሳከከኝ እኮ የስንት ቀን ያልታጠበ ልብስ እየተሸከሙ አሉ አለች ኮኮ አለች ቤቲ። ከዛም ባሽሙር ጠቅጠቅ እናንተ ጤነኛ አይደላችሁም፣ አሁን ባክሽ ምግቡን ስሪላት አለ። ኮኮ አጥቢን ለመስራት kitchen ገብታ እንዴት ሀና ዛሬ ቀጠሮዬን የምሳ ግብዣዬን ታበላሽብኛለሽ? እማትረቢ መነሳት አለብሽ እያለች ትጮኻለች። አይገርምም። ከዛም እንዴት በቃ እንዴት ግብዣዬን ታበላሻለሽ እንዴ? ሳሚ በፍጹም ሳይጋብዘኝ አይሄድም፣ ይህን አያደርገውም እያለች መቅለብለብ ጀመረች። አይገርምም ግን ደግሞ ሳቢ በጣም ተናዳለች። በስተመጨረሻም ኮኩም አጥቢቱን ሰርታ ይዛ ሄዳ በልብ ቅርጽ ብርጭቆ ለሳሚ ሰጠችው። ኮኮ እኔ አጥቢት አልወድም አላት። እንዴ እሱ እኮ አይደለም የታመመው፣ የታመመችው እኮ ይች ናት አለችው። ምን ያቃጥልሻል? ምን እላችኋል እናንተ እንዴ? ሀና እኮ አልነቃችም። ይሄ አሁን ላንተ እኔ አንተ ጠጣ፣ በዚያውም ማያን ቀመስልኝ አለችው። ኩኩዬ እኔ እኮ ስለማልፈልግ ነው አልወድም አላት። አይ እንግዲህ አለች። ከዛም ቤት ሂደው ሳባ ደወለችለት። ሳባ አሁን በጣም ስሜታዊ ሆናለች። አቤላ ሊያረጋጋት ቢል ልትረጋጋ እንኳ አልቻለችም። አይገርምም? በጣም ተናደደች። ከዛም ቀጥታ ወደና ቤቲ ጋር መምጣት ጀመረች ሳባ። ከዛም አቤላ ለምን አትረጋጊም ነገሮችን ሁሉ የምታበላሽብኝ አለ። አይመለከትም አያገባህም አለችው። እኔ ሳባ እውነቱን ልንገርሽ አንቺን አጥቼ መኖር አልችልም። እኔንስ ለምን አትረጅኝም አላት። ለእኔ ማንም ያስብ የለም። እኔ ፍቅር የሚባለው ነገር አሁን በውስጥ የለም። ይቅርታ ብላው ጥላው ሄደች። ከዛም አሁንም የት ልትሄጂ ነው ሲላት ሄጄ ልኩን አሳያለሁ አለችው። እንደዚህ ስሜታዊ ሆነሽ የምታደርጊያቸው ነገር እነሱም የሚፈልጉት ይሄንን ነው፣ ያንቺን መናደድና ፕሮግራሞቻችንን ማበላሸት ነው። ስለዚህ ተረጋጊ ብሎ በግድ መለሳት። ከዛም እሺ አትሄጂም አልከኝ አይደለ አለችና ደውላ አሳይሃለሁ አቶ ሳሙኤል መኮንን አሳያለሁ፣ አንተ እንደዚህ ታደርጋለህ አለችው። ምንድን ነው ሳባ አባይ አለ። ከዛም ስሜታዊ ሆናለች። ስልኩን ዘጋችበት። ሀና አላት። አቤት አለችው። ምን ሆነ ነው? ተረጋጋ አለችው። የሰጠሽኝ ወረቀት ምንድን ነው አላት። ከዛም ምንም አለችው። እጭ በማለት ተነስቶ ተናዶ ሄደ። ከዛም ሳባ ሳባ እኔን ታስፈራሪያለሽ? አንቺ ውለታ ቢስ መሆንሽን አላቅም ነበረ፣ ለእኔ እንደዚህ ታደርጊያለሽ? በማለት ሳሚ ተናደደ። ከዛም ሀና ደግሞ እኔ እናንተ ሁለት ሴቱ የሚያጨቃጭቃችሁ ነገር ምንድን ነው አልገባኝም። አንቺስ እሺ ኩኩ ነገር ምንድን ነው? ኩኩ በጣም ያስቀኛል አለቻት። ከዛም ይሄው አለች። ከዛም ኩኩ ደግሞ ታናዳለች ጥሏት ስለሄደ የእኔ ምስኪን ያን ሁሉ ኮኮስና ያን ሁሉ ቅባት ራስሽ ላይ ጨርሰሽ ጨርሰሽ ደፍደሽ ደፍደሽ ፍቅረኛሽ ባልሽ ጥሎሽ ሄደ። በቃ እኔ እገዛልሻለሁ አታስቢ የኔ ምስኪን እያለች ኩኩን አናደደቻት ቤቲ። ከዛም ምን አለች ሀና፣ እኔ እኮ ግራ ትገቡኝ ያላችሁ እናንተ። ለማንኛውም እኔ ደክሞኛል ልብሴን ልቀይር ልታጠብ አለች። ከዛም ቀጥታ ሄደች ወደ ክላሷ። ኦ ወረቀት እያሉ እያወሩ ነበር። ስለምን ወረቀት ነው? እስኪ ቆይ እኔማ ማየት አለብኝ ማጣራት አለብኝ አለች ቤቲ። ከዛም አቤላ ጋር ደወለ ሳሚ። አቤል ጋር ሲደውል አገኘው። ምንድን ነው የምትፈልገው ሲለውም ልንገናኝ እፈልጋለሁ አለው። እሺ የት ቦታ አለ አቤላ። ባለፈ የተገናኘንበት ቦታ እጠብቅሃለሁ አለው። እሺ ብሎ አቤላም መጣ። ሳሚ ደግሞ አቤል ዛሬ ይዋጣልናል እንገናኛለን አለና ወደ ተቀጣጠሩበት ጉዞውን ቀጠለ። አቤላም እንደዛው ሳሚ ዛሬ የመጨረሻችን ሊሆን ይችላል በማለት ጡንቻቸውን ሁለቱም እያጠናከሩ ሄዱ። ከዛም አቤላ ሳሚ ጋር ሲደርስ ሳሚ አንድ ጥያቄ ጠይቀው፣ እሺ ምን ፈልገ ነው አለ አቤላ። እሺ እንኳን ደህና መጣ፣ አንድ ጥያቄ ልጠይቅህ አለው። ምንድን ነው አለ። ይኸውልህ ሳባን እንዴት ትተውልኝ ስንት ብር ልክፈልህ አለው። አቤላ ከት ብሎ ሳቀ። ከዛም ጦርነቱ ይቀጥላል ማለት ነው። አይገርምም? ሳባ ደግሞ ሳሚ በማያውቀው ነገር መጥፎ አመለካከት ሳሚ ላይ አላት። ግን ማንኛውንም ነገር ሳሚ ፈልጎም ሆነ አስቦት አልነበረም ይሄ ነገር የተደረገው። አቤላ ሳባን ያፈቅራታል፣ ሳሚም ሳባን ያፈቅራታል። ስለዚህ እሷ የማንኛቸው ናት። በሳሚ ምክንያት የማንም መሆን አትፈልግም። አሁን ላይ በፍቅር ልቧ ስለተሰበረ ፍቅር ምን እንደው አታውቅም፣ ቦታ የላትም። አቤላ ሲጠይቃት እባክህ ተወኝ፣ እኔ ለምንም ቦታ የለኝም፣ ስለ ፍቅር ማስብበት ጊዜ ላይ አይደለውም አለች። ቻናሉን subscribe ያደረጋችሁ